እንደመጣሁለት ባሳየው በቃ ደስተኛ ነበርኩኝ። እና ይበል የልፋታችሁ ዋጋ ነው ያርግላችሁ። እንገባለን፣ 4 ኪሎ አብራናችሁ እንገባለን።
አሁን ጁንታዎቹ ሲገቡ ሰው ይገላሉ፣ ባንክ ይዘርፋሉ እየተባለ ይወራል። እናንተ እንዴት አገኛችሁ? እንዴት ነበር? አሁን እንዴት ነው ሁኔታው?
ሰዎች የሚያወርላችሁና እናንተ ሆናችሁ የምትገኙ የተለያየ ነው። ስለዚህ በመምጣታችሁ ባጭሩ ደስተኛ ነው። እኛ የተወራልን ባንክ ይዘርፋሉ፣ ቤት ይሰብራሉ ነው። እስኪ ዞር አድርገህ አሳይልኝ። እናንተ ይህን እያደረጋችሁ እንዲህ ነው እኛ እናንተ ማመን የሚከብደው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ በደሴ እና አንዳንድ አካባቢ እንደዚህ ጁንታዎቹ የተቆጣጠሩትን ቦታ ያው ሰውን እየሰበሰቡ እንደዚህ ማድረግ ይዘዋል ማለት ነው። በአብዛኛው ሰዎች ለምሳሌ እዚህ ቪዲዮ ውስጥ የምናውቃቸው ሊኖሩ ይችላሉ፣ ወይም የኛው የሆኑ ሰዎች ሊኖሩ ይችላሉ። ይህን የሚሉት ተገደው መሆኑን 100% ማመን አለባቸው። ወይም በፊት እዛው በከተማይቱ ውስጥ ሲኖሩ የነበሩ ትግሬዎች ሊሆኑ ይችላሉ እንጂ ምንም ቢሆን ወይም የወሎ ሰው ወይም አማራ ተብሎ ይህን ነገር አምኖበትና ተቀብሎ አይናገርም፣ አያወራም። ይህን 100% እናምናለን። ለምን ብትሉ ዛሬ ይህን ነገር ባይናገሩ እፊታቸው ሰው እየተገደለ እያዩ በቃ የፈለጉትን በሎ የተባሉትን ማለት ይችላሉ። ህይወት ነውና ማለት ነው። ስለዚህ በእነሱ አንፈርድም። አሁን ብዙ ብዙ እያሉ ነው። አሁን ስለ ብልጽግናም ተናግረዋል፣ ስለ ሁሉም ነገር ብለዋል። ይሄን ነገር ግን ወደውም ወይም አምነውበት ላይሆን ይችላል። ወይም ደግሞ የነሱ ተመሳስለው የኖሩት እንደዚህ በቃ በሆነ ዋናው ነገር በውሸት የተሰራ ነገር መሆኑን ማመን አለብን ማለት ነው። በሁሉም ቦታ ይሄን ነገር እያደረጉ እየሰሩ ይገኛል። በፊትም እንደምናውቀው ነው። በመርሳ በወልዲያ እንዴት ነበር ሲያደርጉ የነበረው? ቀን ቀን እርዳታ እየረዱ መካዘን ዘርፈው ቀን ቀን እርዳታ እየረዱ ማታ ማታ እየዞሩ እየደበደቡ እየተቀበሉበት ሁኔታ ነበር የነበረው በመርሳ ማለት ነው። አሁን ላይ ግን በደሴ ደግሞ ይህንን እየሰሩ ነው የሚገኘው። ለነሱ ይህን ነገር ቪዲዮ እየቀረጹ ውስጡን ደግሞ የሚሰሩትን ደግሞ አላሁ አለም ብዙ ነገር እየተሰራ ነው። ብዙ ሾልኮ የሚወጣ ነገር አለ። ግን ቤተሰቦቻችንን አላህ ይጠብቅልን። ሰዎቹ ለፊራሳ ነው የመጡት። ያው እንግዲህ መንግስት የሚያደርገውን ደግሞ ወደፊት እንጠብቃለን። ዛሬም ተስፋ አንቆርጥም። ኢትዮጵያ ታሸንፋለች። ድል ለኢትዮጵያ ላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቁማር ነው የተጫወቱበት። አሁን ግን ይኸው ተረዳን። ገደላችሁ እንዴ? አሁን እዚህ ያየናችሁ ዘረፋችሁ እንዴ? የተባለው ነገር ውሸት ነው። የትኛው ትምህርት ቤት አቃጠላችሁ? እስኪ ንገረኝ። የትኛው ሰውን የጨፈጨፋችሁት ንገረኝ እስኪ። ይኸው አንተ ጋር እየተጫወትኩ እኮ ነው አይደል? ይሄ ነው በቃ፣ ሌላ ነገር የለውም።
እነሱ የፈለጉትን ያደርጉናል፣ የፈለጉትን ያዙናል፣ የፈለጉትን እንሰለፋለን። ግን ለእኛ ጠብ ያለ ነገር የለም። ግን መጣችሁ ለለውጥ ነው እሰየው። ሲነገር የነበረው ይህ አልነበረም።
200 ብር ለኩፖን ማሳደሻ ለሰራዊት ብለው ከሰላጣ ሻጭ ከጎመን ሻጭ 200 ብር ስኳር አታገኝም አለበለዚያ ብለው ኩፖን የሚይዙ እኮ አሪዎሶች እኮ ናቸው። የጦርነት ስልት እንኳ የሚባል ነገር እንግዲህ ቀደም ያሉ ሰዎች ናቸው።